ዕለተ ሐሙስ ሐምሌ 17 ቀን 2017 ዓ.ም። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ ሆነ፣ አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ከፍተኛ ብድር በመውሰድ ከቀዳሚዎቹ የአፍሪካ ሀገራት ተርታ መመደቧ ተገለጸ። ፌዴራል ፖሊስ በሚቀጥሉት 5 ዓመታት በአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት መካከል አንዱ ለመሆን እየሰራ መሆኑን ገለጸ። ከውጭ በሱዳን አዲስ የግጭት ቀጠና በሆነው የኮርዶፋን ግዛት ከ450 በላይ ንጹሐን ሰዎች መገደላቸው ተዘገበ። ወደ ዝርዝሮቹ አለፍን። በቅድሚያ ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ከፍተኛ ብድር በመውሰድ ከቀዳሚዎቹ የአፍሪካ ሀገራት ተርታ መመደቧ ተገለጸ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗ ተገልጿል። በተያዘው ዓመት 2017 ዓ.ም ሐምሌ ወር ላይ ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝ ተጠቁሟል። ኢትዮጵያ ካለፈው ዓመት ሐምሌ ጀምሮ ከተቋሙ የወሰደችው ብድር 1.6 ቢሊዮን ዶላር መድረሱን ቢዝነስ ኢንሳይደር ድረገጽ ዘግቦታል። ሀገሪቱ ከተቋሙ ከፍተኛ ብድር በመበደር ከአፍሪካ ሀገራት ሰባተኛ ደረጃ ላይ እንደምትገኝም የድረገጹ መረጃ ያመላክታል። ከተቋሙ ከፍተኛ መጠን ያለው ብድር በመበደር ከአፍሪካ ሀገራት ግብጽ ቀዳሚውን ደረጃ ላይ ይዛለች ነው የተባለው። የሀገሪቱ ከፍተኛ ዕዳ በመንግስት ዓመታዊ በጀቶች ላይ ጫና እያሳደረ እና የሀገሪቱን የኢኮኖሚ እድገት ፕሮጀክቶች እያደናቀፈ እንደሚገኝም ዘገባው ጠቅሷል። እንደ አፍሪካን ቢዝነስ ኢንሳይደር ዘገባ ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ዓለም አቀፉ የገንዘብ ተቋም ብድር እያገኙ ያሉት በውጭ ምንዛሪ እጥረት ሳቢያ መተንፈስ ያቃተውን ኢኮኖሚያቸውን ትንፋሽ እንዲቀጥል ለማድረግ መሆኑን ዘገባው አክሏል። ይሁን እንጂ ከፍተኛ የአይኤምኤፍ ዕዳ የረዥም ጊዜ መዘዞች ይዞ በመምጣት በአህጉሪቱ ላይ ስጋት እየፈጠረ ይገኛል ሲልም ተመላክቷል። ኢትዮጵያ ተግባራዊ ያደረገችው የማክሮ ኢኮኖሚ ማሻሻያ በገቢ አሰባሰብ ሂደት ላይ ጫና እያሳደረበት እንደሆነ ኢትዮ ቴሌኮም አስታወቀ። ይሁን እንጂ ኩባንያው ያጋጠሙት ተግዳሮቶች እንዳሉ ሆነው በ2017 በጀት ዓመት 162 ቢሊዮን ብር ትርፍ ማግኘቱን ይፋ ባደረገው ዓመታዊ ሪፖርቱ ገልጿል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ68.3 ቢሊዮን ብር ብልጫ እንዳለውና የእቅዱን 99% ያሳካ ነው ተብሎለታል። ሀብታሙ አያሌው ተጨማሪ አላት።
በተገባደደው የ2017 በጀት ዓመት ዲጂታል ኢትዮጵያንና ዲጂታል ኢኮኖሚን ለማረጋገጥ የተለያዩ አዳዲስ ስራዎችን አገልግሎት ላይ መዋሉን ኢትዮ ቴሌኮም አስታውቋል። ኩባንያው በዛሬው ዕለት የ2017 ዓ.ም የእቅድ አፈጻጸም ሪፖርትን ለመገናኛ ብዙኃን ተቋማት ይፋ አድርጓል። ሪፖርቱን ያቀረቡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በበጀት ዓመቱ 365 ምርትና አገልግሎት ለደንበኞች ማቅረባቸውን ገልጸዋል። ከእነዚህም መካከል 134 የሚሆኑት አዳዲስ ሲሆኑ 157 ያህሉ ደግሞ ማሻሻያ የተደረገባቸው ናቸው ብለዋል። ስራ አስፈጻሚዋ እንዳሉትም በአሁኑ ወቅት 89.1 ሚሊየን ዲቫይሶች ከኢትዮ ቴሌኮም ጋር የተገናኙ ናቸውም ብለዋል። እንዲሁም በበጀት ዓመቱ የደንበኞች ቁጥር 83.2 ሚሊየን መድረሱን የገለጹት ስራ አስፈጻሚዋ ይህም ከአምናው ጋር ሲነጻጸር በ6.2% ጨምሯል ብለዋል።
ደንበኞቻችን ቁጥር ከባለፈው በጀት ዓመት አንጻር ሲታይ በ6.2% ነው ማለት ነው። ስለዚህ ይሄ ደንበኛ ወይም እድገት ለየት የሚያደርገው ዛሬ ላይ በዋናነት በውድድር ገበያ ውስጥ ሆነን ደንበኞቻችንን ማቆየት ብቻ ተጨማሪ ደንበኞችን ማፍራት በመቻላችን ኩራት ነው የሚሰማን ማለት ነው። ስለዚህ አንዱ ይሄ ስትራቴጂ successful ከሚያሰኘው አንዱ የደንበኞቻችን ቁጥር ማደጉ ነው። በተለይም ደግሞ የ mobile broadband እና የ fixed broadband ደንበኞቻችን በእጅጉ እያደገ መምጣቱ ለ digital first፣ ለዲጂታል ኢትዮጵያ ላልነው ራዕይ ዲጂታል ኢትዮጵያን እውን ለማድረግ እየሰራን ያለነውን ስራ እውን ያደረገው፣ የሚነካ የሚዳሰስ ያደረገው፣ እያንዳንዳችሁ ቤትና እጅ ላይ እንዲደርስ ያደረገ initiative ነው ማለት ነው።
በተመሳሳይ በኢትዮጵያ የመጀመሪያው የ mobile money አገልግሎት የሚሰጠው ቴሌብር በ4 ዓመት ጊዜ ውስጥ የደንበኞቹን ቁጥር 54.8 መድረሱን ገልጸዋል። አገልግሎቱ ከተጀመረ ጊዜ አንስቶም በቴሌብር 4.9 ትሪሊየን ብር ዝውውር መፈጸሙን ተናግረዋል። በዚህ ዓመትም ቴሌብር 7 ሚሊዮን አዳዲስ ደንበኞችን በማፍራት 2.8 ትሪሊየን ብር ዝውውር ተፈጽሞበታል ነው ያሉት። ቴሌብር አገልግሎት ከጀመረ አንስቶ 11.9 ሚሊዮን ደንበኞች 25.8 ቢሊዮን ብር መበደራቸውን ስራ አስፈጻሚዋ በሪፖርት በሪፖርታቸው አንስተዋል። ይህ ቁጥርም የዲጂታል ኢኮኖሚውን ግንባታ እድገት የሚያመላክት ነው ብለውታል።
የደንበኞቹ ቁጥር 54.8 ሚሊዮን ደርሷል። ለዚህ ነው በጣም አስገራሚ ነው የምንለው ማለት ነው። እንደዚሁም በዚህ ጊዜያት ውስጥ 4.9 ትሪሊዮን የኢትዮጵያ ብር transaction ፈጽመናል ወይም ተፈጽሟል። በቴሌ 1.9 ቢሊዮን የሚሆን value ማለት ይቅርታ transaction። ስለዚህ ይሄ ከጀመረ የዓመቱ አፈጻጸም ምን ይመስላል ካላችሁኝ፣ ከደንበኛ ከማፍራት አንጻር የእቅዱን 9.7% በማሳካት ወይም ተጨማሪ 7 ሚሊዮን ደንበኞችን በዚህ በጀት ዓመት acquire አድርጓል ወይም ደግሞ አፍርቷል ማለት ነው ቴሌብር። እንደዚሁም የ transaction ኑን ያየነው እንደሆነ 2.3 ትሪሊየን የኢትዮጵያ ብር በዚህ በጀት ዓመት በቴሌብር አማካኝነት ተንቀሳቅሷል ማለት ነው። ይሄም ለእቅዳችን ከያዝነው አንጻር 116.9 የተከናወነበት ነው ማለት ነው።
ይህ በእንዲህ እንዳለ ኩባንያው በበጀት ዓመቱ በቴሌኮም ማጭበርበርና ስርቆት ተቸግሮ እንደነበርም ገልጸዋል። በዚህም በበጀት ዓመቱ 462 ሺህ የሳይበር ጥቃቶች ሙከራዎችን ማክሸፉን የገለጹ ስራ አስፈጻሚዋ፣ ኢትዮ ቴሌኮም በ2017 በጀት ዓመት የተለያዩ ተግዳሮቶች ማሳለፉንም አስታውቀዋል። ለአብነትም ሀገሪቷ ካለፈው ሐምሌ 2016 ዓ.ም ጀምሮ ተግባራዊ ማድረግ የጀመረችው በማክሮ ኢኮኖሚ ለውጥ ምክንያት የብር መግዛት አቅም መዳከምና የውጭ ምንዛሬ እጥረት አንደኛው ችግር እንደነበረም ተናግረዋል። ይሁን እንጂ ኩባንያው ያጋጠሙት ተግዳሮቶች እንዳሉ ሆነው በ2017 በጀት ዓመት 162 ቢሊዮን ብር ትርፍ ማግኘቱን አስታውቀዋል። ይህም ካለፈው ዓመት የ68.3 ቢሊዮን ብር ብልጫ እንዳለውና የእቅዱ 99% ያሳካ ነው ብለውታል።
አልተሳሳትኩም። 162 ቢሊዮን የእቅዳችንን 99% ያሳካንበት፣ በጣም አስቸጋሪ በሆነ በርካታ ስራዎችን ሰርተን diversification ኖችን ገቢ ምንጮች አስፍተን ያሳካንበት፣ የ3 ዓመቱን ስትራቴጂ ስንገመግም ይሄኛው ዓመት ብዙ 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 ጫናዎች የነበሩበት ስለሆነ ውጤቱ ይሄ በብዙ ልፋት በብዙ መስዋዕትነት የመጣ ስለሆነ ብዙ እንትን የሚያደርግ ነው ማለት ነው። የሚያስደስት ነው። 162 ቢሊዮን 99% ያሳካንበት፣ ከባለፈው በጀት ዓመት አንጻር ስናየው 93.7 ቢሊዮን ነበር generate ያደረግነው። እድገቱ 72.8 ወይም 73% አድጓል። ተጨማሪ 68.3 ቢሊዮን ብር generate አድርገናል በዚህ በጀት ዓመት ማለት ነው።
ከዚህ በተጨማሪም 76 ቢሊዮን ብር ያልተጣራ ትርፍ ያገኘው ኩባንያው በበጀት ዓመቱ 43.2 ቢሊዮን ብር ግብር ለመንግስት መክፈሉንም አክለው ገልጸዋል። ከዚህ ባለፈ አደጋ፣ የጸጥታ ችግር፣ የኬብል ስርቆትና በቴሌኮም መሰረተ ልማት ላይ የደረሱ ጉዳቶች፣ የሀገር ውስጥ የስራ ተቋራጮች የአቅም ውስንነት፣ የኃይል አቅርቦት መቆራረጥና የነዳጅ እጥረት ሌሎች የበጀቱ ዓመት ትልቅ ችግሮች እንደነበሩም አንስተዋል። እንዲሁም ከዲጂታል ዝውውሮች ጋር የተያያዙ የማጭበርበር እንቅስቃሴዎች፣ የባንክ ፈንድ አቅርቦት ላይ ያሉ ገደቦች፣ የደንበኞች መረጃ ለማረጋገጥ የሚያስችል ሀገራዊ አሰራር አለመተግበርና የዓለም አቀፍ ትራፊክ መቀነስ ሌላው በበጀት ዓመቱ አሰራር ላይ ተጽዕኖ ያሳደሩ ጉዳዮች ናቸውም ብለዋል። በመሆኑም ከዛሬ 3 ዓመት በፊት ትግበራ ላይ የዋለው የሊድ መሪ ስትራቴጂ በዚህ ዓመት 162 ቢሊዮን ብር ገቢ በማስገባት መጠናቀቁንም በዚህ ወቅት አስታውቀዋል።
ፌዴራል ፖሊስ በሚቀጥሉት 5 ዓመታት በአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት መካከል አንዱ ለመሆን እየሰራ መሆኑን ገለጸ። የኢትዮጵያ ፌዴራል ፖሊስ በ2022 ዓ.ም በአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት ውስጥ የሚመደብ ለማድረግ እየሰራ ነው ሲሉ የፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ገልጸዋል። ይህ የተገለጸው የኢትዮጵያ ፌዴራል ፖሊስ የ2018 በጀት ዓመት ሀገራዊ እቅድና የ5 ዓመት ስትራቴጂክ እቅድ አፈጻጸም ላይ የውይይት መድረክ በተካሄደበት ወቅት ነው። በመድረኩ ላይ የመክፈቻ ንግግር ያደረጉት ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል የኢትዮጵያ ፌዴራል ፖሊስ ባለፉት 5 ዓመታት እንደ ሀገርና እንደ ተቋም የተሰጡ ተልዕኮዎችን እውን ለማድረግ ጠንካራ ስራዎችን ሲሰራ መቆየቱን ገልጸዋል። በተከፈለው መስዋዕትነት ዛሬ በሀገራችን የተሻለ ሰላምና ደህንነት እንዲኖር አስችሏል ያሉት ኮሚሽነር ጀኔራሉ አያይዞም በቅርቡ የሚመረቀው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን እንዲሆን ሰራዊቱ የህይወት መስዋዕትነት ከመክፈል ባለፈ ከደሞዙ በማዋጣት ለውጤት አድርሷልም ብለዋል። በተጨማሪም ፌዴራል ፖሊስ በሚቀጥሉት 5 ዓመታት በአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት መካከል አንዱ ለመሆን እየሰራ መሆኑን ገልጸዋል።
በሀገሪቱ ተግባር ላይ ያሉ የግብር ሕጎች ውስብስብና ለመረዳት አስቸጋሪ መሆናቸው ተጠቆመ። በግብር ከፋዮቹ ዘንድ በተደጋጋሚ በቅሬታ የሚነሱ የግብር ሕጎች ውስብስብና አንብቦ ለመረዳት አስቸጋሪ በመሆናቸው በገቢዎች ሚኒስቴርና በጉምሩክ ኮሚሽን አሰራሮች ተቋማትና የንግዱ ማህበረሰብ አባላት መማረራቸው ተጠቁሟል። በሌላ በኩል ባለስልጣን መስሪያ ቤቱ ያለ አግባብ ከግብር ከፋዩ የወሰደው ገንዘብ ካለ በተለያየ መንገድ እንደሚያካክስም አስታውቋል። ኤልዳና ታደሰ ተጨማሪ አላት።
በኢትዮጵያ እየተተገበረ ያለው የግብር ሕጎች ውስብስብና አንብቦ ለመረዳት አስቸጋሪ በመሆናቸው እንዲሁም በገቢዎች ሚኒስቴርና በጉምሩክ ኮሚሽን አሰራሮች ተቋማትና የንግዱ ማህበረሰብ አባላትን ማማረራቸው ተገለጸ። ከተለያዩ የንግድ ተቋማት፣ ከሙያ ማህበራትና በግሉ የተጋበዙ ነጋዴዎች ማማረራቸውን የተናገሩ ሲሆን፣ የኢትዮጵያ ብሔራዊ ባንክ፣ የገንዘብ ሚኒስቴርና የፕላንና ልማት ሚኒስቴር በመተባበር ባዘጋጁት የመጀመሪያ የኢትዮጵያ ፋይናንስ ጉባኤ የግሉ ዘርፍ መድረክ ሐምሌ 15 ቀን 2017 ዓ.ም በኢትዮጵያ ንግድ ባንክ ዋና መስሪያ ቤት ኮንፈረንስ ማዕከል በተከናወነበት ወቅት ተነግሯል። የግሉ ዘርፍ ተዋናዮች፣ ፖሊሲ አውጪዎችና የፋይናንስ ተቋማትን በማካተት ከተካሄደው አራት የፓናል ውይይት የሀገሪቱ የኢንቨስትመንት ከባቢን በተመለከተ የገቢዎች ሚኒስቴር፣ የጉምሩክ ኮሚሽንና የኢትዮጵያ ኢንቨስትመንት ሆልዲንግ ከፍተኛ ኃላፊዎች እንዲሁም የግሉ ዘርፍ ተወካዮችን ማብራሪያ በሰጡበትና የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ አወያይ በነበሩበት መድረክ አቶ እያሱ ግርማ የተባሉ የግብርና ፋይናንስ አማካሪ መሆናቸውን የገለጹ ተሳታፊ በኢትዮጵያ ውስጥ ያለው የግብር ሕጎች በጣም ውስብስብና አንብቦ ለመረዳት ጭምር አስቸጋሪ መሆናቸውን ገልጸዋል። ከተሳታፊዎቹም የተለያዩ ጥያቄዎች የተነሱ ሲሆን ኢንቨስትመንቱን የሚያበረታታ የታክስ ሕግ አለ ወይ? በኢትዮጵያ ውስጥ ያለው የታክስ ሕግ በጣም ውስብስብ ናቸው የሚሉት ይገኙበታል።
በኢትዮጵያ ውስጥ ያለው የታክስ ሕጎች በጣም complicated የሆነ፣ ከሚኒስትሮች መስሪያ ቤቶች በጠቅላላ አንብቦ ለመረዳት በጣም የሚያዳግት ስለሆነ በራችንን ደግሞ ለውጭ ኢንቨስትመንት እየከፈትን ያለ ነው። እንደ ታክስ አማካሪነቴ ጥያቄዎች ይቀርባሉ ከውጭ ባለሀብቶች። ታክስ ግልጽነትና ተገማችነት ሲኖረው ኢንቨስትመንትን ያበረታታል። የእኛ ሀገር ሕግ ግን ብዙ ጊዜ በሚወጣበት ሰዓት ከላይ ያለውና እስር ላይ ያለው፣ መሬት ላይ ያለው አፈጻጸም ፈጽሞ የተለያየ ነው።
1 ሌትር ናፍጣ የሚሸጠው 12,000 ብር ነው። በ120 ብር 12,000 ነው። በ1 ሌትር 3,000 ብር ላስቀምጥ ነው ማለት ነው። እኔ ደግሞ ከ100 ሌትር የማገኘው 8 ብር ከ80 ነው። መጀመሪያ ህዳጉ 2.5 ያልተሰጠኝን በሳንቲም ለተሰጠኝ እንዲህ አይነት ህግ የሚወጣው ምን አይነት ህግ ነው?
በፓናል ውይይቱ የተገኙት የገቢዎች ሚኒስተር ወይዘሮ አይናለም ንጉሴ በተነሱ ጉዳዮች ላይ ማብራሪያንም ሰጥተዋል። ሚኒስተሯ ከህግ ጋር በተያያዘ በሰጡት ምላሽ ተሳታፊዎቹም እንዳሉት ገቢዎች ሚኒስቴር ስራውን የግብር ህጎች ማስተዳደር ነው። የፖሊሲ ተቋማት ገንዘብ ሚኒስቴር ስለሆነ፣ ነገር ግን በሂደቱ የነበረውን ወደፊት መታየት ያለባቸው ጉዳዮች አይኖሩም ከሚል አይደለም። በዚህ መድረክ እነዚህን መሰል ጥያቄዎች አይነሱም የሚል ግምት የለንም ሲሉም ተናግረዋል።
የታክስ ህጎች፣ አሰራሮች በአጠቃላይ በዚህ ከተደራሽነት አንጻር ከተነሳ አሁን በደረስንበት ደረጃ ሁሉም የታክስ ህጎቻችን፣ አሰራሮቻችን፣ ሁሉም የታክስ authority ደግሞ እነዚህን ህጎች ወደ ተግባር ለመቀየር የሚያስችል የአቅም ግንባታ የስልጠና ስራዎች እንሰራለን። እዚህ ቤት ያለ እያንዳንዱ ሰው አገልግሎት ሲገዛ ወይም እቃ ሲገዛ እነዚህን ቀጥተኛ ያልሆኑ ታክሶች በተለይም የተጨማሪ እሴት ታክስ ደረሰኝ ተቀብሎ የመገበያየት ልምዳችን ገና ዝቅተኛ ደረጃ ላይ ነው ያለው።
ሚኒስተሩ አክለውም በተቻለ መጠን ግልጽ የሆነ ይዘት፣ ከነባር እድገት ጋር የተናበበ፣ ንግዶችና ዜጎችን ወደ ተሻለ አቅጣጫ ሊወስዳቸው የሚችል ይዘት እንዳኖራቸው ማድረግ አስፈላጊ መሆኑን ገልጸው፣ የገቢዎች ሚኒስተሯ ወይዘሮ አይናለም ንጉሴ ወደ ኋላ ማስከፈል በተመለከተ የግብር አስተዳደር ሕጉ ወደ ኋላ እስከ 5 ዓመት ድረስ ሂዶ ያልተከፈለ ግብር መሰብሰብ ያስችላል የሚል ምላሽም ሰጥተዋል። ይሁንና የገቢዎች ባለስልጣን ያለአግባብ ከግብር ከፋዮች የወሰደውን ገንዘብ ካለ በተለያዩ መንገዶች እንደሚያካክስም ጠቅሰዋል።
የታክስ አስተዳደር ሕጋችን አንድ ግብር ማስከፈል እንደሚችል ያስቀምጣል ማለት ነው። በሌላ ወገን ደግሞ የታክስ authority ውም ከግብር ከፋዩ አላግባብ የወሰደው ካለ በተለያየ መንገድ የመካከሻ መርሃ ግብር እንዲኖረው ያደርጋል። በትንሹ የሚገባቸውን ያክል ከፍለዋል የሚለውን ነው ምስማ። እነዚህ የንግድ ኩባንያዎችን አጠቃላይ እንቅስቃሴ እንዳደጉት ሀገራት control የማድረግ የመቆጣጠር አቅሙ ገና እየጀመረ እንጂ ብዙ የተሰራበት አይደለም።
የተጨማሪ እሴት ታክስ አሁን በገበያ ላይ ያለው አፈጻጸም ተገቢ ያለመሆኑን የጠቀሱት ሚኒስተሯ የቫት አፈጻጸምን ለማሻሻል የሚያስችል የዲጂታል platform ማዘጋጀት ያስፈልጋል፣ እሱም በሙከራ ትግበራ ላይ ነውም ብለዋል። ያለአግባብ ተጨማሪ ግብር የሚከፍሉ የገቢዎች ቢሮ አሉ በሚል ከተሳታፊዎች የቀረበው ቅሬታን በተመለከተ ጉዳዩ ተቀባይነት የሌለው መሆኑንም ገልጸዋል።
በትግራይ ክልል ለተከሰተው ፖለቲካዊ ውጥረት ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ጥያቄ ቀረበ። የትግራይ ክልል ፖለቲካዊ ውጥረት አሳሳቢ መሆኑን የገለጹ በክልሉ የሚንቀሳቀሱ ሲቪል ተቋማትና ተቃዋሚ የፖለቲካ ፓርቲዎች ሰላማዊና ፖለቲካዊ መፍትሄ እንዲሰጥ መጠየቃቸው ታውቋል። በክልሉ የሚንቀሳቀሰው ባይቶና ፓርቲን ጨምሮ ሌሎች ተቃዋሚ ፓርቲዎች የክልሉን ዘርፈ ብዙ ችግሮች ለመፍታት አዲስ የሽግግር አስተዳደር መቋቋም አለበትም ብለዋል። ከህወሓት ክፍፍል በኋላ በአቶ ጌታቸው ረዳ ከሚመራው ኃይል ጎን የተሰለፉ በትግራይ ደቡባዊ ዞን የሚገኙ የዞኑ አስተዳደሮችን ከስልጣን ማውረዱን የትግራይ ክልል ጊዜያዊ አስተዳደር ማስታወቁን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። በጊዜያዊ አስተዳደሩ ፕሬዝዳንት የተላለፈውን ይህንን ውሳኔ በርካቶች ተቃውመው ፖለቲካዊ ውጥረት እንዲጨምር የሚያደርግ ነው ሲሉ ገልጸውታል። ይህንን ያሉት በትግራይ በተቃዋሚነት የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪል ተቋማት ታጣቂዎችን በማሰማራት ከሚደረግ የአስተዳደር አካላት የማውረድ ተግባር በመቆጠብ በትግራይ ላሉ ፖለቲካዊ ችግሮች ሰላማዊና ፖለቲካዊ መፍትሄ እንዲሰጥም ጥሪ አቅርበዋል። በአሁኑ ጊዜ ትግራይ ውስጥ ያለው ጊዜያዊ አስተዳደር በህወሓት የሚዘወርና የህወሓትን አጀንዳዎች ብቻ የሚያስፈጽም መሆኑን የገለጸው ባይቶና በአጠቃላይ በክልሉ እየተስተዋሉ ያሉ ችግሮች ከዚሁ ህወሓት አካሄድ የሚመነጩ መሆናቸውንም ገልጿል። ባይቶናን ጨምሮ በሶስት ተቃዋሚ የፖለቲካ ፓርቲዎች የተመሰረተው ኪዳን ተጋሩ የተሰኘው ተቃዋሚ የፖለቲካ ፓርቲዎች ህብረት ሁሉን አካታች የሆነ እንዲሁም አጀንዳዎቹ የትግራይን ህዝብ ወቅታዊ ጥያቄዎች ያደረገ የሽግግር አስተዳደር በአፋጣኝ ሊቋቋም እንደሚገባም ጥሪ አቅርበዋል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። ሱዳንን አስቀደምን። በሱዳን አዲስ የግጭት ቀጠና በሆነው የኮርዶፋን ግዛት ከ450 በላይ ንጹሐን ሰዎች መገደላቸው ተዘገበ። በሱዳን በነዳጅ ዘይት የበለጸገው ኮርዶፋን አካባቢ በጦር ኃይሉና በፈጥኖ ደራሽ ኃይሉ መካከል በሚካሄደው ውጊያ ወደ ትልቅ የጦር ቀጠናነት መቀየሩ ተዘግቧል። የተባበሩት መንግስታት የህፃናት ኤጀንሲ ዩኒሴፍ በሰሜን ኮርዶፋን በተፈጸመው ጥቃት ነፍሰ ጡሮችን ጨምሮ ከ450 በላይ ንጹሐን ዜጎች መሞታቸውን ዘግቧል። እነዚህ ጥቃቶች የግጭቱን አስፈሪ መሆንና መባባስን ያመላክታልም ብሏል። ኮርዶፋንን የሚቆጣጠር የትኛውም ኃይል የሀገሪቱን ከፍተኛ መጠን ያለው የነዳጅ ዘይት አቅርቦት እንደሚቆጣጠር በርካቶች ያምናሉ። አካባቢው ወደብ አልባ ለሆነችው ደቡብ ሱዳንም ወሳኝ እንደሆነ ይታመንለታል። ምክንያቱም የነዳጅ ዘይት ምርቷን ውጭ ለመላክ በኮርዶፋን የቧንቧ መስመር ስለምትጠቀምም እንደሆነ ተመላክቷል። ስለዚህ ሀገሪቱ ለኮርዶፋን መረጋጋት ከፍ ያለ ፍላጎት እንዳላትም ተጠቁሟል። በአልቡርሃን የሚመራው የሱዳን ሰራዊት ባለፉት 3 ወራት ከፍተኛ ስኬት ካገኘ በኋላ የሚቆጣጠራቸውን ግዛቶች ማስፋት ላይ ትኩረት በማድረግ ዋና ከተማዋን ካርቱምንና የሱዳን የግብርና ማዕከል የሆነችውን የገዚራ ግዛትን አስመልሷል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ እንደገለጸው በኤልፉል እና አቡዘባድ ላይ በተካሄደው ጥቃት በትምህርት ቤት የተጠለሉ ከ20 በላይ ሰዎች መሞታቸውን ዘግቧል። ኦቻ የሲቪል ተቋማት፣ ትምህርት ቤቶችና የተፈናቃይ መጠለያዎች በፍጹም ኢላማ ሊደረጉ አይገባም ሲል ጥቃቱን አውግዟል። ተዋጊ ቡድኖች ዓለም አቀፍ የሰብአዊ ሕጎችን እንዲያከብሩም ጠይቋል። በ2021 ጀነራል አልቡርሃን መፈንቅለ መንግስት እንዲደረግ ድጋፍ የሰጡት የፈጥኖ ደራሽ ኃይሉ አዛዥ ጀነራል ሐምዳን ዳጋሎ ነበሩ። ነገር ግን የሚመሩትን ኃይል ወደ ጦር ሰራዊቱ የማዋሃድን ሀሳብ በመቃወም የተፈጠረው ልዩነት ሰፍቶ በሚያዝያ 2023 ጦርነቱ ተጀምሯል። እስካሁን ግጭቱ ወደ 150 ሺህ የሚጠጉ ሰዎችን ሕይወት ሲቀጥፍ ወደ 12 ሚሊዮን የሚጠጉ ሰዎችን ደግሞ ከቤት ንብረታቸው አፈናቅሏል። በመጨረሻም የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ በሀገር ክህደት ወንጀል ያለምንም ማስረጃ ተከሰሱ። በኦባማ ላይ ይህንን ክስ ያቀረቡት የአሁኑ የአሜሪካ ፕሬዝዳንት ዶናልድ ትራምፕ መሆናቸውን ቢቢሲ ዘግቧል። ጉዳዩን የሀገር ክህደት ነው በማለትም የገለጹት ፕሬዝዳንት ትራምፕ ሰዎችን ለመከታተል ጊዜው አሁን ነው ሲሉም ተናግረዋል። ትራምፕ የቀድሞውን ፕሬዝዳንት ባራክ ሁሴን ኦባማን፣ ፕሬዝዳንታዊ እጩ የነበሩትን ሂላሪ ክሊንተንን፣ የቀድሞ የኤፍቢአይ ዳይሬክተር ጄምስ ኮሜንን እና የቀድሞ የብሔራዊ መረጃ ዳይሬክተር ጆን ብሬነን ጨምሮ ሌሎች በእኔ ላይ አሲረዋል ሲሉ ከሰዋል። ትራምፕ በ2016 በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ዲሞክራቷን እጩ ሂላሪ ክሊንተንን በማሸነፍ 45ኛው የአሜሪካ ፕሬዝዳንት ሆነው መመረጣቸው ይታወሳል። ምንም እንኳን ፍርድ ቤቶች፣ የየግዛት መንግስታትና የራሳቸው የቀድሞ አስተዳደር አባላት ሳይቀሩ የትራምፕን የይገባኛል ጥያቄ ውድቅ ቢያደርጉም ትራምፕ በ2020 ምርጫ የተሸነፉት በድምፅ ስርቆት እንደሆነ እንደሚያምኑ ሲገልጹ ቆይተዋል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ምሽት የያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ ነበርኩ። መልካም ምሽት።